ሳውዲ አረቢያ አዲስ ፋሽን እየሆነ እየመጣ ያለ ነገር አለ። እሱም የሴት እህቶቻችን ሞት ነው። ሴት እህቶቻችን እጅግ በሚሰቀጥጥና በሚያሳዝን ሁኔታ ከሌላ ሀገር ዜጎች ይልቅ እየሞቱ ይገኛሉ። ለዚህም ደግሞ ለሴት እህቶቻችን መሞት ዋነኛው ተጠያቂ አካላት ብዬ እስካሁን በገመገምኩትና ባሰብኩት የመጀመሪያው ትዳር ነው። በሳውዲ አረቢያ የሚመሰረት ትዳር ለሴት ልጅ፣ አብዛኛው ለሴት ልጆች ሕይወት ማለፍ ምክንያት ሆኗል። ይህም በሚደርስባቸው ጫና፣ በሚደርስባቸው በደል፣ በሚደርስባቸው የባል ክፉ አባወራነት የተነሳ ሴት እህቶቻችን ወደ ሞት እየሄዱ ነው። ሁለት አይነት ሞት ነው እንግዲህ እያየን ያለው። አንደኛው በራሳቸው ወስነው በራሳቸው ሕይወት ላይ ሞትን የሚጠሩ እና ሌሎቹ ደግሞ ታመው የሚሞቱ መሆናቸው ነው እንግዲህ እየደረስኩበት። ይሄ በጣም የሚያሳዝን ነው። እንግዲህ ዛሬ በሁለቱ ሁለት እህቶቻችን ያረፉት እንግዲህ ከ2 ቀን በፊት ነው። የሚያሳዝነው አንደኛው እህታችን የሞተችው አእምሮ የአእምሮ ህመም ያጋጥማታል። የአእምሮ ህመም እንዳጋጠማት ባልየው ያደረገው ነገር ምንድን ነው? እሷን ወስዶ እንደማሳከም ወይንም እሷን ወደ ሕክምና መውሰድ ወይንም እኛ እንደኛ ያልሆኑት ሰዎች ወይንም ከኛ ደግሞ በላይ የሆነውን የኤምባሲ አካላት እነሱን አናግሮ ጠርቶ ወይንም ወደዛ ወስዶ ማዳን እየተቻለ ነገር ግን ለረጅም ጊዜ ከአንድ ዓመት በላይ አእምሯን ስለሚያማት ስለምትጮህ ማለት ነው እየቀጠቀጣት፣ በጉልበት እየመታት፣ በጥፊ፣ በእርግጫ፣ በዱላ፣ ያለ ምግብ ያለ ምንም ነገር እየቀጠቀጣት ሰውነቷ ሳስቶ እና ደንዝዛ የማትበላ፣ የማትጠጣ፣ የማትናገር ዱዳ ሆና ልክ እንደ ገዛ እንስሳ፣ ልክ እንዳረባው አህያ እንደፈለገ ሲቀጠቅጣት፣ ሲያኖራት፣ በር ቆልፎ ሲዘጋባት፣ ንጽህናዋን ሳይጠብቅላት በሚያሳዝን ሁኔታ ለሞት እንድትበቃ ካደረገ በኋላ በእሷ ዳፋና በእሷ ሰበብ ደግሞ እሷን ለማገዝ የሄዱት ወንድሞቻችን አሁን በእስር ላይ ይገኛሉ።
ሰላም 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 ሰላም፣ ውድ የአይኔ ኢትዮጵያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። ዛሬ አልስቅም፣ ተናድጃለሁ። አልስቅም ብዬ ያው እኔ ሳቄ መቆጣጠር አልችልም። እንዲህ ነኝ፣ ስቃለሁ። እና ቻናሌን ከወደዳችሁት like፣ ከወደዳችሁት subscribe አድርጉና የደውል ምልክቷን ተጫኑ፣ የምለቀውን ቪዲዮ በየሰዓቱ እንዲደርሳችሁ ማለት ነው። በጣም ነው የምወዳችሁ የማከብራችሁ ምርጥ የሀገሬ ልጆች ማለት ነው። እና ዛሬ የመጣሁት ርዕሰ ጉዳይ ትናንትና ነበር ያየሁት። ትናንትና ጠዋት ግን ወዲያው ለመስራት ሰዓቱ አልነበረኝም፣ ጊዜው አልነበረኝም ትናንትና ማለት ነው። ያም ሆነ ይህ መልእክት አለኝ። መልእክቴ አረብ ሀገር ለሚኖሩ ወንዶች በተለይ ደግሞ ባለትዳሮች ማለት ነው። Specially ደግሞ በሳውዲ አረቢያ የምትኖሩ ወንዶች ማግባት ምን እንደሆነ፣ ትዳር ምን እንደሆነ፣ አባወራነት ምን እንደሆነ ሳይገባችሁ ዘላችሁ ትዳር ውስጥ የምትገቡት ማለት ነው። በእውነት እኔ በቃ የሚያስጠላ ቃል ሊወጣኝ ነው ማለት ነው። የምር እዛ የምትጠብቁት በግ መስሏችሁ ነው። ትዳር አይደለም፣ እንደዛ አይደለም። ሴት ልጅ እንደምትጠብቋት በግ አይደለችም። እንደምትጠብቁት ግመል አይደለችም ማለት ነው። ሴት ልጅ በጣም ክብር አላት። ባል እኮ ማለት ለሚስት ሁሏ ነገሯ ነው። ሁሉ ነገሯ፣ ሁሉ ነገሯ፣ ስትታመም የሚያስታምማት፣ ስትወልድ ደሟን የሚያጥብ፣ ብዙ ነገር የሚሆንላት ማለት ነው። በጣም ብዙ ነገር እየሸተተች፣ አንድ ሴት ልጅ እየሸተተች ታማ ሊሆን ይችላል ወልዳ ብቻ forever እንደዛ የሆነች ደሟን ሳይጸየፍ የሚያጥባት፣ ሳይጸየፍ የሚቀበላት፣ ሳይጸየፍ የሚያቅፋት፣ ሳይጸየፍ የሚንከባከባት ነው ባል ማለት እንጂ እዛ ስሜትን አራግፈህባት ተነስተህ ከዛ እሷ ስትታመም እንደ በግ፣ የምን በግ? በግማ ምግብ ያስፈልጋል። አረ ውሻ ምግብ ያስፈልገዋል። አላቅም እኔ። ልክ እንደ አባቶቻችን እንደሚሉ ይሄ የድሮ እንትኖች ምንድን ነው የሚባለው? ድሮም ነው የሚባለው፣ አሁን አይባልም። ምንድን ባሪያ ነው የሚባለው? Like እንደዛ ወይ ደግሞ እንደ አላቅም ብቻ አላቅም እኔ ወይ ደግሞ እንደ ቤት ውሻ ስትፈልግ የምታበላት፣ ስትፈልግ የማታበላት፣ ስትፈልግ የምትወጣ፣ ሳትፈልግ የምትቀር አይደለችም ሴት ልጅ ማለት ነው። በጣም ክብር ያላት፣ በጣም መንከባከብ የሚገባት ነች። ገባ? አንተ ያንን ማድረግ የማትችል ከሆነ ትዳር ውስጥ አትግባ፣ አትግባ። በቃ ወይኔ በስመ አብ ወልድ፣ አትግባ። ካልገባህ ምን ትሆናለህ? ምንም አትሆንም። አንተ እሷ እዛ ጋር ታያለህ። አንተ ነው የምታየው። እኛ ሌላ ቦታ ካለነው ሰዎች ማለት ነው፣ ወይ ከኔ ወይ ከአንድ ኢትዮጵያ ከሚኖረው ሰው ወይ አንድ አሜሪካ ከሚኖረው ሰው ወይ አንድ ሌላ ቦታ ከሚኖረው ሰው አንተ ነው የምታውቀው ስቃያን፣ አንተ ነው የምታውቀው የአረብ ሀገርን ህይወት፣ አንተ ነው የምታውቀው የአረብ ሀገርን ስቃይ። ለምን አንተ ደግሞ ጭራሽ ተጨምረህ አንተ ስቃይ ትሆንባታለህ፣ እስር ቤት ትሆንባታለህ፣ በስመ አብ ሲኦል ትሆንባታለህ፣ የምድር ሲኦል ህይወታችሁን እስከሚያጠፉ። ሁሌ ሴቶች ተጠንቀቁ። እሷ በገዛ እጇ ሄዳ ነው፣ እሷ እንደዚህ ነው። ሴት እኮ ናት። ሲወዳት የወደዳት መስሎት ሊሆን ይችላል። አንተ የኔ ማር የኔ ውድ እዛ እጅ እስከምትገባ ማለት ነው፣ ቤት ውስጥ እስከምታስገባት ድረስ፣ አስረ እስረኛ እስከምታደርጋት ድረስ፣ እስከምታሳብዳት ድረስ። በኢየሱስ ስም ምን አይነት ሰው ነህ አንተ? አንተ እኮ በስመ አብ፣ እኔ አላቅም። እንደዚህ አይነት ሰዎች ምን ማለት እንዳለብኝ እኔ አላቅም። መልካሞቹ እንዳሉ፣ ለልጆቻቸው የሚጨነቁ፣ ለሚስቶቻቸው የሚጨነቁ፣ ለሚስቶቻቸው ክብር የሚጨነቁ ቤተሰቤ አባወራ ማለት እኮ ማለት ነው። አባወራ ማለት እኮ እንዲህ እኮ አይደለም። አባወራ ማለት እኮ ለሚስት ኃላፊነት የሚሰማ፣ እንደውም ማለት ነው፣ እንደውም ሚስትን አስቀምጦ ልጅን ወልዶ የሚስትን ችግር የሚወጣ፣ የልጅን የሚያስተምር፣ ሚስትን እኮ ይሄ ጎደለብሽ፣ ይሄን እንደዚህ አድርግ፣ ይሄን እንደዚህ አድርግ የሚል እኮ ነው አባወራ። አንተ በጌታ በስመ አብ ወልድ እና በእናትህ ዛሬ እስከ አፍንጫ ነው የምነግርህ። እሺ እናትህ ትሙት። እንደዚህ የምታደርጉ ወንዶች ላስታጥቃችሁ ማለት ነው። እውነቴን ነው። ማርያም በጣም ተናድጃለሁ። እኔ አልችልም እንደዚህ እንደዚህ ማለት ግን ማለት ነው። ምንድን ነው ችግራችሁ? ምንድን ነው ዴ? ኧረ በስመ አብ። አባወራ መሆን ባል ለሚስት ጋሻ ነው ነው የሚባለው። ምን ነው እናንተ ጋሻ መሆኑ ጠፍቶን ጦር ሆናችሁባቸው ዴ? በስመ አብ ምንድን ነው እንዴ? አንተ ሚስትን ተንከባከባት፣ ካልቻልክ ተዋት። በቃ አንተን አምና አይደለም የመጣችሁ አይደል እንዴ? እሷ የመጣችሁ ልትሰራ ነው። በቃ አንተ በቅቤ አፍህ አቅልጠህ ወደ ትዳር ውስጥ አስገባሃል። ስለዚህ ተዋት፣ በቃ ተዋት። እስኪ የማትችል ከሆነ ለሞቷ አንተ መንስኤ ከምትሆን፣ ለሞቷ ምክንያት ከምትሆን፣ ለማበዷ ምክንያት ከምትሆን፣ ለመታመሟ ምክንያት ከምትሆን ተዋት። በቃ የማይሆን ከሆነ፣ ትዳሩ ካልተመቸ ተዋት። ከታመመች ማለት ነው፣ እሷ ከታመመች ከቻልክ እውነት ባል ከሆንክ፣ እውነት ኃላፊነት ከተሰማ ወደ ሀገር ቤት ላካት ለቤተሰቦቿ እንዲያስታምሟት። አንተ በሰው ሀገር ላይ ነው ያለኸውና ምናልባት ማስተማመን አትችልም ሊሆን ይችላል። ገባህ? ነገሮች ሁሉ ላይመቻቹ ይችላሉ። ወደ ሀገር ቤት ላካት። ወደ ሀገር ቤት እንድትገባ እንኳን አንተ ምክንያት ሁናት። ተሯሩጠህ አስተካክለህ እንደምንም ብለህ ላካት ወደ ሀገር ቤት። እማይሆን ከሆነ ግን ታማብህ፣ ሚስት ታማብህ አንተ መርዳት ካልቻልክ ወደሚችለው ሰው አቤት በል። ዛሬ ይኸው አለ፣ በጣም ጥሩ ጥሩ ሚዲያዎች አሉ፣ የሚሰሩ ልጆች አሉ፣ እና ይመንታ አሉ፣ እና አብርሽ አሉ፣ እነ ሳራ አሉ፣ በጣም ብዙዎች አሉ፣ እጅግ በጣም እነ ሳሚ አሉ። እስኪ ለእነሱ አታሳውቅም? እነሱ ወደ ልጥራ። በጣም ብዙ ልጆች አሉ፣ በጣም ብዙ ልጆች አሉ። ስደተኞችን ቢያንስ እነሱ ባይችሉ ለሚችለው ብቻ የሆነ ቀዳዳ የሚፈልጉ ሰው አለ፣ በጣም ብዙ። ለእነሱ አንተ ምክንያት ሁናትና አንተ ለእነሱ ስጣቸው። በቃ ለእነሱ የሆነ ነገር እንዲያደርጉ ከእነሱ ጋር ሆነህ አስጨርሰህ ወደ ሀገር ቤት ላካት። ካልቻልክ ደግሞ ያንን ማድረግ መቼስ አያቅትህም አይደል እንዴ? ግን ደግሞ ሚስት ካልተስማማ ካልተመቸ ተዋት በቃ። አንተም በራስህ መንገድ ኑር፣ እሷም በራሷ መንገድ ትኑር። እንዴ በስመ አብ ወልድ፣ ምን ክፋት ነው ይሄ? ምን አይነት ክፋት ነው? በኢየሱስ ስም አንተ እዛ አገር ቤት ብር እየላክ እህትህን እያስተማርክ ከማንም ጋር እንዳትወጪ ከማንም ዱርዬ ጋር እንዳትሄጂ እያልክ አንተ እዚህ በሴት ልጅ ህይወት ትጫወታለህ። አንተ በሴት ልጅ ቁማር ትጫወታለህ። በሴት ልጅ ህይወት አይደብርህም እንዴ? ከእናት አይደል እንዴ የተወለድከው? ከሴት አይደል እንዴ የተወለድከው? እህት የለህም እንዴ? ሁሌ ሴቶችን በቃ እንትን ተጠንቀቁ። ሄዳችሁ ላዩ ላይ ወድቃችሁ ላይክ ላይ እንድትወድቅ ያደረገው አንተ ነህ።
አንተ ነህ አንተ ላይ እንድትወድቅ ያደረገው ምክንያቱ አንተ ነህ። ስለዚህ ለምን አንተ ክፋት ምን ያደርጋል? ጥሩ ብዙ ነገር ጥሩን የምንሰራበት በጣም ብዙ ነገሮች አሉ። በጣም ብዙ ማለት ነው። አንተ ደግሞ አንተ ነህ እኮ ከሁሉም የሴት እህትህን ስቃይ የሴት እህትህን ጫና ቢገባ ኖሮ አንተ ነህ የምትረዳ፣ አንተ ነህ መጨነቅ፣ አንተ ነህ መንከባከብ፣ አንተ ነህ አለሁልሽ ማለት የነበረብህ ማለት ነው። እዛ በአረብ ስትሰቃይ በአረብ ስራ እንደዛ ከሌሊት ከጠዋት እስከ ሌሊት ስትቆም በ24 ሰዓት ውስጥ 2 ሰዓትና 3 ሰዓት እየተኛች ስትሰራ አንተ ነህ አይዞሽ ማለት የነበረብህ። እንዲያውም ማለት ነው እንደ boyfriend አንተ ጋር ስትመጣ አንተ ነህ በተኛችበት ቁርስ እያቀረብክ ምሳ እያቀረብክ አንተ ጋር ስትመጣ እንድታርፍ ማድረግ የነበረብህ አንተ ነህ። አንተ ግን ያን መሆን ሳይሆን እስር ቤት የምድር ሲኦል ነው የምትሆንባት። ለምን ግን ለምን ይሄ ሁሉ ምንድን ነው ክፋቱ? ምን አይነት ክፋት ነው ይሄ? በእውነት በጣም ነው የምታሳዝኑት። በእውነት ነው የምላችሁ። አግብታችሁ ስነ ስርዓት ይዛችሁ ትዳራችሁን የምታስቡ ኃላፊነት የሚሰማችሁ ሳትሆኑ እዛ ልክ እንደምትጠብቀው በግ ወይ እንደምትጠብቀው ግመል መስለህ ዘለህ ገብተህ ለሴት ልጅ ሞት ጠንቅ የምትሆን ለሴት ልጅ ማበድ ጠንቅ የምትሆን ማለት ነው። በጣም ታሳዝነኛለህ። በጣም አንተ ኢትዮጵያዊ ነህ ማለት ራሱ ይከብደኛል። በጣም ጭራሽ አልፎ ተርፎ ደግሞ እሷን ለማዳን የመጡትን ሰዎች ጭራሽ እስር ቤት። ኧረ በስመ አብ! ምን የክፋት ጥግ ነው ይሄ? በጣም የክፋት ጥግ ነው በእውነት ማለት ነው። በጣም ነው የሚያስጠላው፣ በጣም ነው የሚያበሳጨው፣ በጣም ነው የሚያናድደው በእውነት። እና ሴቶች እህቶቻችን ማለት ነው ደግሞ እዛ ምንድነው ምን እንደሚባል ታውቂያለሽ? የተከተለሽ ሁሉ የወደደሽ አይምሰልሽ። የተከተለሽ ሁሉ የወደደሽ አይምሰልሽ። ምናልባት ሊገልሽ፣ ምናልባት ሊዘርፍሽ፣ ምናልባትም ሊደፍርሽ፣ በጣም ለብዙ ነገር ይከተልሻል። ገባሽ? የተከተለሽ ሁሉ የወደደሽ አይምሰልሽ እህቴ፣ ይግባሽ። እንግዲህ ይሄንን ቪዲዮ እያያችሁ ከስር comment አስቀምጡልኝ እሺ። በጣም comment ኣችሁን እፈልጋለሁኝ። በጣም ነው የምወዳችሁ የማከብራችሁ። እግዚአብሔር ባላችሁበት ሰላማችሁን ነው የምፈልገው። እመብርሃን እናቴ ድንግል ማርያም ባላችሁበት ሰላማችሁን ፍቅራችሁን ታብዛላችሁ። እንደ ምድር አሸዋ ሰላማችሁ ይብዛ። ውድ የሀገሬ ልጆች እወዳችኋለሁ፣ አከብራችኋለሁ። እምዬ ኢትዮጵያ ለዘላለም ትኑር። መልካም ጊዜ እመኝላችኋለሁኝ። ቻው። አይኔ ኢትዮጵያ ነበርኩኝ ከእናንተ ጋር የነበርኩት። ቪዲዮ ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። አዲስ ሆናችሁ ወደ ቤት የመጣችሁ ደግሞ subscribe አድርጋችሁ የደውል ምልክቱን ተጫኑና የምለቃቸው ቪዲዮዎች እንዲደርሳችሁ ማለት ነው። ውዶቼ በጣም ነው የምወዳችሁ የማከብራችሁ። ቻው።